በአፍሪካ አህጉራዊ ነጻ የንግድ ቀጠና የሴቶችና ወጣቶችን ተጠቃሚነት ለማረጋገጥ አቅም ግንባታን ጨምሮ ሌሎች የዝግጅት ስራዎች መሰራት እንዳለበት ተገለጸ። የምስራቅና ደቡብ አፍሪካ የጋራ ገበያ የስርዓተ ጾታና ማህበራዊ ጉዳይ ዳይሬክተር ቢትረስ ማፔንጋ ለኢዜአ እንደገለጹት፣ የአፍሪካ አህጉራዊ ነጻ የንግድ ቀጠና አህጉሪቱን በንግድ ለማስተሳሰር ትልቅ ፋይዳ አለው። በተለይም ለሴቶችና ወጣቶች በንግድ፣ በስራ ዕድል ፈጠራና ሌሎች ምጣኔ ሀብታዊ ጠቀሜታ ባላቸው ዘርፎች ላይ ተሳታፊ በመሆን ተጠቃሚ እንዲሆኑ በርካታ እድሎች እንዳሉት ገልጸዋል። የአፍሪካ ሀገራት የግብርና ምርቶችን ጨምሮ ሌሎች ወደ ውጭ የሚልኳቸው ምርቶች እሴት ያልተጨመረባቸው በመሆኑ በሚፈለገው ደረጃ መጠቀም እንዳልተቻለ አስታውሰዋል። እንዲያም ሆኖ የአፍሪካ አህጉራዊ ነጻ የንግድ ቀጠና ምርቶች ላይ እሴት ተጨምሮባቸው ለገበያ እንዲቀርቡ ስለሚያበረታታ የዘርፉን ተጠቃሚነት ለማሳደግ ያስችላል ብለዋል። ምርቶችን እሴት ጨምሮ ለመላክ አምራች የሰው ኃይል ወሳኝ መሆኑን ጠቅሰው፣ በዚህ ውስጥ ከፍተኛውን ቁጥር የሚይዙት ሴቶችና ወጣቶችን ከወዲሁ ማዘጋጀት እንደሚገባ ተናግረዋል። በዚህ የንግድ ቀጠና ተጠቃሚ እንዲሆኑ ሀገራት ምቹ ሁኔታዎችን መፍጠር እንዳለባቸውም ነው ዳይሬክተሩ ያስገነዘቡት። በአፍሪካ ቀጠናዊ የንግድ ትስስር ለማምጣት የሚሰራው ኮሜሳም በንግድ ዘርፍ የተሰማሩ ዜጎችን መደገፍና ሀገራትን ለማበረታታት የተለያዩ መርሃ ግብሮችን እየተገበረ እንደሚገኝ ገልጸዋል። ለአብነትም በአነስተኛ ድንበር ተሻጋሪ ንግድ ላይ የተሰማሩ ሴቶች በተለይም ወደ መደበኛና ሕጋዊ የንግድ ስርዓት እንዲገቡ የመደገፍ ስራ እየተሰራ መሆኑን ያስረዱት፣ ይህም ለአፍሪካ ነጻ የንግድ ቀጠና መሳለጥ ምቹ መደላደል እንደሚፈጥር ጠቁመዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና የአፍሪካ ሀገራት ወደ ሀገራቸው በሚያስገቧቸው ምርቶች ላይ የሚጣለውን ቀረጥና ሌሎች ከቀረጥ ውጭ ያሉ ተግዳሮቶችን በሂደት በመቀነስ የአፍሪካ ሀገራትን የንግድ ትስስር ለማሳለጥ የተቋቋመ የንግድ ቀጠና ነው።